ሰዎች ራሳቸውን ከተለያዩ ዘመን አመጣሽ በሽታዎችና ህመሞች ለመታደግ እንዲያስችላቸው የህይወት ዘይቤያቸው ላይ ትኩረት ማድረግ እንዳለባቸው ተገለጸ። የተመጣጠነ ምግብ ከመመገብ ባሻገር የህይወት ዘይቤያቸውን በማስተካከል ጎን ለጎንም አካላዊ እንቅስቃሴና በቂ ረፍት በመውሰድ ከኢንፌክሽንና መሰል የህመም አይነቶች መከላከል ይቻላል ሲሉ የስነ ምግብ ሳይንስ ባለሙያ የሆኑት ወይዘሮ ገነት ገብረ መድህን ከአቢ ፍቃዱ ጋር ባደረጉት ቆይታ ገልጸዋል። እንደሚከተለው ይቀርባል።
ሰዎች በተለያዩ ኢንፌክሽኖች ተላላፊና ተላላፊ ባልሆኑ በሽታዎች ለመጠቃታቸው አንዱ ምክንያት የአኗኗር ዘይቤያቸውና የሚመገቡት የምግብ አይነት እንደሆነ ይነገራል። ከዚህ ጋር ተያይዞ በተለይም በሽታን የመከላከል አቅማቸው አነስተኛ ወይም ደካማ የሆኑ ሰዎች ጉንፋንን ጨምሮ መሰል ለሆኑ ቀላል የህመም አይነቶች እጅ ሲሰጡ ይታያል። ቫይረሶች በየጊዜው ራሳቸውን እየቀየሩ እንደሚመጡም ይነገራል። ታዲያ ሰዎች ደግሞ እንዳላቸው የኑሮ ዘይቤ ተጋላጭነታቸውን የሰፋ ያደርገዋል ይላሉ የስነ ምግብ ሳይንስ ባለሙያ የሆኑት ወይዘሮ ገነት ገብረ መድህን ከአርትስ ቲቪ ጋር ባደረጉት ቆይታ።
ምግቦች እንግዲህ ንጥረ ነገሮችን ከመያዛቸው አንጻር በጣም ትልቅ አስተዋጽኦ አላቸው። በሽታን የመቋቋም ኃይል የተሻለ ለማድረግ ወይም immune system ኡን ለማገዝ የ lifestyle change ያስፈልጋል። ሲጋራ የሚያጤስ ሰው ሲጋራ ባለማጤስ፣ አልኮልን በማስወገድ፣ የሰውነት እንቅስቃሴ በማድረግ፣ ከ stress ወይም ጫና በማስወገድ እንዲሁም ደግሞ በቂ እንቅልፍ በመተኛት እስከ 7 እስከ 8 ሰዓት ያህል እንቅልፍ በመተኛት ሰውነታችን የተሻለ ዝግጅት እንዲኖረው ማገዝ ይቻላል።
ጤናማ አመጋገብ ስንል ለሰዎች ጤናማ ሕይወት የሚጠቅሙ፣ ለሰውነት በከፍተኛ ደረጃ የሚያስፈልጉ እንዲሁም ደግሞ መጠነኛ በሆነ ደረጃ የሚያስፈልጉ መሆናቸውንም በመግለጽ በሁለት ደረጃ የሚከፈሉ ናቸው ይላሉ ባለሙያዋ።
ጤናማ አመጋገብ ስንል ከሁሉም አይነት የምግብ አይነቶች አመጣጥነው የያዙትን መመገብ ማለት ነው። እነሱን ለምሳሌ ብንመለከት ለሰውነታችን የዕለት ተዕለት እንቅስቃሴ በተገቢ ሁኔታ እንዲያካሂድ፣ የአእምሮና የሰውነት ብቃት እንዲኖረን እንዲሁም በሽታ መከላከል እንድንችል ሁለት አይነት የምግብ group ኦች አሉ። እነሱም macro nutrient ወይም ደግሞ ሰውነታችን ከፍ ባለ በትልልቅ ሁኔታ የሚያስፈልጉ እንዲሁም ደግሞ micro nutrient ሰውነታችን ደግሞ በጣም በአነስተኛ ሁኔታ ለሰውነታችን በጣም በአነስተኛ ሁኔታ የሚያስፈልጉ ንጥረ ነገሮች ናቸው። እንግዲህ በመሰረታዊነት እንደሚታወቀው macro nutrient የምንለው እነ ፕሮቲን፣ ካርቦሃይድሬት፣ ቅባት እንዲሁም ውሃንም ያካትታል።
በተለያዩ ኢንፌክሽኖች ሰዎች ተጋላጭ እንዳይሆኑና በሽታን የመከላከል አቅማቸው እለት ተዕለት እየተመናመነ ለሌሎች ከፍተኛ የህመም አይነቶች ተጋላጭ እንዳያደርጋቸው በሽታን ተከላካይ የሚባሉ የአትክልትና የፍራፍሬ አይነቶችን በእለት ተዕለት ምግባችን ማካተት ተገቢ ነው በማለት ባለሙያ ይመክራሉ።
በተለያየ ጊዜ ቫይረሶች፣ ባክቴሪያዎች ራሳቸውን እየቀየሩ ይመጣሉ። ራሳቸውን እየቀየሩ ሲመጡ ሰውነታችንም ውስጥ ያለው የ immune system ወይም ደግሞ በሽታ የመከላከል አቅም በተቻለ መጠን adapt ለማድረግ ይሞክራል። ሆኖም ግን በተለያየ ምክንያት በተለያየ factor ለምሳሌ less active የሚሆንበት ጊዜ አለ። በእድሜ ምክንያት ሊሆን ይችላል። እንዲሁም ደግሞ በተገቢ ሰውነታችን ቅድም የጠቀስናቸውን ንጥረ ነገሮች ባለመኖሩ የተነሳ የተወሰነ ሰው ከሌላ ሰው የበለጠ ተጋላጭ ሊሆን ይችላል። ስለዚህ እነዚህን ንጥረ ነገሮች በየእለቱ አመጣጥኖ መመገብ የበለጠ የተሻለ አቋም ላይ ልንሆን እንችላለን ማለት ነው። እንግዲህ በሽታ ተከላካይ የሚባሉት በአነስተኛ መጠን ሰውነታችን የሚያስፈልጉት እንደነ ቅድም የጠቀስናቸው ማዕድናትና ቫይታሚኖች ሲሆኑ እነሱም የሚገኙት ከአትክልትና ከፍራፍሬ ነው። ስለዚህ አትክልትና ፍራፍሬን በተቻለ መጠን በመቀያየር።
እንደ ምግብ ሳይንስ ባለሙያ ገለጻ ከሆነ ሰዎች እነዚህን የተመጣጠነ የምግብ አይነቶች ለማግኘት የሰዎች የገቢ ሁኔታ ቢያስፈልግም ነገር ግን በአቅማችንና በአቅራቢያችን ያሉ ነገሮችን በመጠቀም ለሰውነት ከፍተኛ ጠቀሜታ የሚሰጡ የምግብ አይነቶችን መመገብ እንደሚቻል ነው ያስረዱት።
የተመጣጠነ ምግብ ለማግኘት ሰዎች በተቻለ ጥረት ማድረግ ይችላሉ። ሆኖም ግን still አቅምን ሊጠይቅ ይችላል። ምክንያቱም የተመጣጠነ ስንል በየእለቱ ለምሳሌ አንድ ማዕድ ላይ ግማሹን ያህል አትክልቶች እንዲሁም ደግሞ ፍራፍሬ፣ የማዕዳችን አንድ plate ብንወስድ ግማሹን አትክልትና ፍራፍሬ የያዘ ቢሆን፣ ጥራጥሬና ፕሮቲን ነክ ነገሮችን ደግሞ የያዘ ቢሆን እና ውሃ፣ እነዚህን እንግዲህ በየእለቱ ስንመገብ ነው የተመጣጠነ ምግብ ወሰድን ወይም ተመገብን የምንለው። ስለዚህ በተቻለ መጠን አቅም በፈቀደው እነዚህን ነገሮች በማካተት የተመጣጠነ ምግብ ማግኘት እንችላለን። አቅምን በተመለከተ ለምሳሌ ያልተፈተጉ ምግቦች ከተፈተጉ ይልቅ፣ በከፍተኛው ወጪ በማውጣት የተፈተጉ ምግቦችን ከመግዛት ይልቅ ያልተፈተጉ ምግቦችን በቤት ውስጥ ደባልቆ በማዘጋጀት የተለያዩ እህሎችን መጠቀም ይቻላል።
በተለያዩ ጊዜያት የሚወጡ የጤና መረጃዎች እንደሚገልጹት ከሆነ ሰዎች አዘውትረው በሚመገቧቸው የምግብ አይነቶች ላይ ጥንቃቄ ባለማድረጋቸው የተነሳ ተላላፊ ባልሆኑ የህመም አይነቶች እንደ ስኳርና የደም ግፊት ለመሳሰሉት ህመሞች ተጋላጭ እንደሚሆኑ ያስረዳሉ።